السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላህ። ትንሽ ጠፋ ብያለሁ ሰሞኑን፣ እንግዲህ ሀባይቦች አዋፍ በሉኝ ማለት ነው። ሲቀጥል ደግሞ የቤት እቃዎች የተወሰኑ ነበሩ ማለት ነው። የነዛን የዋጋ ዝርዝር ላቀርብላችሁ ነው። በነገራችን ላይ ዛሬም ካሜራማን አጥቻለሁ ማለት ነው። የሽፎኑን ዲዛይን ከታች እስከ ላይ ላሳያችሁ ነበር ማለት ነው። የምሬን ነው የምላችሁ። የኔን color ነበር የመረጠችው። ነገር ግን የኔን color 2 ሜትር ስላጠረኝ አደሬው ማለት ነው። 2 ሜትር አጠረን ማለት ነው። ቀሚሱ አሰራሩ 6 ሜትር ነው መሆን ያለበት ሀባይቦችዬ። 6 ሜትር ሲሆን 4 ሜትር ቀሚሱ፣ 2 ሜትር ደግሞ አደሬው ነው መሆን ያለበት ማለት ነው። በጣም በጣም ማሻአላ የሆነ ቀሚስ ነው። ኢንሻአላህ እሷም እንደምትወደው ተስፋ አደርጋለሁኝ። ሲቀጥል ደግሞ እውነት ለመናገር ማለት ነው ለአራተኛ ጊዜ፣ ለሶስተኛ ጊዜ ትእዛዝ ስታዘኝ ነው ማለት ነው። ምክንያቱም በቃ ልጅቱ ጋር በአካልም ተገናኝተናል። በመሀል መጥታ ነበር፣ መልሳ ሄዳለች። ከዛ ወዲህ ደግሞ ይበልጥ እምነት ጨመረ ማለት ነው የኔና የሷ። ሲቀጥል ደግሞ ምን መሰላችሁ? ወላሂ ለአዚም እውነት ለመናገር የሰው ልጅ እምነት በጣም ጥሩ ነው ብዬ አስባለሁኝ። ጥሩም ነው ደግሞ ለዱንያም ላኼራም ለሁሉም ነገር ማለት ነው። ቢያንስ እሷ ብዙ ነገር እያዘዘች፣ ብዙ ነገር እያደረገች ለእሷ በቃ አርጊ ከምትለኝ በላይ ደግሞ እኔ አስመርጣታለሁ። እና በቃ አለ አይደለም ያንን ሁሉ ያኔ በጣም ጎበዝ እናት አለቻት፣ ጀግና ማሻአላህ። ያኔ አለ አይደለ ሁሉም ሰው እናቱ ጎበዝ ነው። ጎበዝን ብትሆንልን ደስ ይለናል ማለት ነው። ግን ደግሞ እሷን ለማስደሰት ስትል በቃ የቀረው ይቅር ለእናቴ አደሬ ብላ ነው ማለት ነው። ለእናቴ ሽፎን እሷ ለኛ ለኛ ነው ሁል ጊዜ። ሲቀጥል ደግሞ በቃ አንድ ቀን ይሄንን ላድርግ፣ አንድ ቀን ይሄንን እለብሳለሁ ብላ አታውቅም አለች ማለት ነው። እና እናቱን የሚወድ like share ያድርግ። ከታች ደግሞ ዲዛይኑን አሳያችኋለሁ ማለት ነው። ወደታይ ወረድ ብዬ ደግሞ የመጀመሪያ ጊዜ ብረት ድስት አዘዘችኝ። ሁለት አዝማች ይሰራል፣ እንዲያውም ሶስት አዝማች ይሰራል። በጣም ማሻአላህ ነው። ካልጠበቀችው በላይ ከብሩ በላይ ሆና አየችው ገበያውን ብረት ድስቱን ስታይ ማለት ነው። በጣም ደስ አላት። እውነት ነው የምነግራችሁ ወላሂ። እሷም ተመልካች ናት እዛው ውጭ ሆና። እውነት ለመናገር ግን ለእኔ እንደዛ ብላ ነው የገለጸችልኝ። ሲቀጥል ደግሞ ቁም ሳጥን ባለ አራት ተከፋች መዋቢያ ከነ ኮሜዲናዋ kitchen cabinet አዘዘችኝ። ይሄንንም አስገብቼላታለሁ። ሶስተኛው ደግሞ አሁን የቤት እቃዎች ናቸው ከነ ዝርዝራቸው። አሁን ወደ ካሜራውን ወደ ፊት ለፊት አዝሬ አሳያችኋለሁ ማለት ነው። የ132,000 ብር ሰረሚክ አዘኛለች ደግሞ ማለት ነው። ሰረሚኩም ተራክፏል። ሰረሚኩንም ከእቃው ቀጥዬ አረግላችኋለሁ ማለት ነው። እቃው የፈጀው ስንት መሰላችሁ? 45,350 ብር ከነው ዘርዘሩ ከነ ሁሉ ማለት ነው። እና ይሄንን ይመስላል። Share አድርጉት በቃ። ወግዲ ላይ ያለው የምትሉ ደግሞ እናንተ ደውሉ፣ አናግሩ። Quality እቃ ከፈለጋችሁ ከኔ ጋር ሁሉም ነገር አለ ማለት ነው። ያላችሁበት ድረስ አደርሳለሁኝ። ሽፎን ስታዙ ደግሞ እንዳትሸወዱ ያልኩባችሁ ከማዘዛችሁ በፊት ሜትሩን ጠይቁ። ከሜትሩ ቀጥሎ ደግሞ የገበር ራሱ አቀጣጠል አለው ሁሉም ነገር ማለት ነው። እነዛንም check አድርጉ። ኢንሻአላህ ከኔ ደንበኛ እዘዙ እላችኋለሁኝ። በተረፈ ደግሞ እወዳችኋለሁ። እኔም ደግሞ በቃ ኢንሻአላህ አሳድጉኝ፣ አላህ ጋራ ከጎኔ ሁኑ ማለት ነው። ወደ እቃው ላዞርላችሁ ነው ማለት ነው። እንግዲህ ሀባይቦችዬ እቃዋ ይሄንን ይመስላል። እጥር ምጥን ያሉ በቁጥር የሚገኙ ናቸው። ነገር ግን በጣም quality quality የሆኑ እቃዎች ናቸው ማለት ነው። በነገራችን ላይ ወላሂ ነው የምላችሁ፣ እውነት ለመናገር እኔ ራሱ በጣም ደስ ብሎኛል። በቃ ርካሽም አለ እንደፈለጋችሁ ወላሂ። ነገር ግን ነገ ጧት እቃን የማይቀይረው ነገር ዘመን ቢመጣ ወቅት ቢመጣ quality ነቱን የጠበቀ እቃ መሆን አለበት ማለት ነው። እቃ ስትገዙ የ quality ነቱን ጥራት ያረጋግጥላችኋል። እዚህ ጋር አያችሁ፣ እቺ በቃ የራሷ ዲዛይን ሞርኮ የሚል ይኸው እዚህ ጋር ንባቡን አንብቡት። በ color ነው ያለው። የሚገርማችሁ ነገር ጥቁር አለ፣ ቀይ አለ፣ በዚህ አለ፣ በምትፈልጉት color ነው ያለው ማለት ነው። እንግዲህ ሀባይቦችዬ እቺ ደግሞ እሳት ሲነካችሁ ሲያቃጥል መያዣ ናቸው ማለት ነው። እነዚህም ውስጥ ታሽገዋል ማለት ነው። ይሄ አንድ መጥበሻ ነው። እኔ ለእሷ ለማሳየት ብዬ እፊያውን አውጥቼ ከድኛው ነው። እፊያው ራሱ በምን አይነት መልኩ እንደተጠቀለለ አሳያችኋለሁ ማለት ነው። አያችሁት? መጥበሻው ደግሞ ራሱን የቻለ ይሄው። እሷ መጥበሻ ያለው እፈልጋለሁ ስትለኝ ጥቁር አምስት ባንድ ነበረ የመረጥነው ፊት ማለት ነው እኔና እሷ። ከዛ ስንመርጥ ምን ሆነ መሰላችሁ? መጥበሻ የሌለው ሲሆንብን ይሄንን መጥበሻ ያለው ሳገኝላት ይሄንን አረኩት ማለት ነው። አያችሁት? ያትቺ ትንሿን ብረት ድስት እፊያ ገጥሚያት አለሁኝ። እፊያዎቹ ቡለን ማሰሪያዎቹ በዚህ መልኩ ተጠቅልለዋል ማለት ነው። እንግዲህ እያያችኋቸው ነው። በጣም ያጠቃላላቸው ነገር እንኳን ቡለን እንዳይጠፋ ነው። የነዚህ ቡለን ጠፋ ማለት ደግሞ ያው እፊያው እንዲሁ ሆነ ማለት ነው። እኔ አሁን የሆነ የብረት ድስት እፊያ እንደዚህ ባለመስታወት ነው። አንዱ ተሰበረብኝ፣ አንዱ ደግሞ እፊያው ጠፋኝ። ቡለኑ ምንም ማድረግ አልቻልኩም፣ መክደንም አልቻልኩም። ዝም ብሎ ሲንኳኳ ይውላል ማለት ነው። አለ መክደኛ ደግሞ ማንሳት እራሱ አንችልም ማለት ነው። እና ይሄንን ይመስላል። እነዛንም የፈታኋቸው እንደዛ አድርጌ ጠቀልላለሁ። ይሄው አያችኋቸው። ይሄው ሲቀጥል ደግሞ ይሄ መያዣ ነው ማለት ነው። ከታች ያለው ዶሮ የሚሰራ ብረት ድስት ተብሎ ይሄ ነው። አንድ፣ ሁለት፣ ሶስት፣ አራት። ይሄ ደግሞ መጥበሻው ማለት ነው። ይሄው አያችሁት? ይሄንን ይመስላል ማለት ነው ሀባይቦችዬ። እዚህ ጋ ደግሞ ባለ አራት የወጥ ሳህኖች ናቸው። በየአይነት ብትፈልጉ በጣም ሁሉንም አይነት ታቀርባለች ማለት ነው። ከነ ሰርቪሳቸው ነው የሚሸጡት። በነገራችን ላይ ይሄ አይነጠልም ከስር ያለው ማለት ነው። አያችሁት? አራት ሰርቪስ ይይዛል። ጎድጓዳ ጎድጓዳ በራሳቸው የተሰራ size አለ ማለት ነው። ይሄው match የሆነ ማለት ነው። ይሄው እነዚህ ዋጋ እየተናገርኩ ቆይ ላርግላችሁ። ባለ አምስት ፌርሙዝ ሰሃን እዛ ጋ ነው። ይሄው አያችሁት? ባለ አምስት ፌርሙዝ ሰሃን ነጠብጣብ ያለው ወርቃማ አረኩት ማለት ነው። ደስ ያለሽን አድርጊው አንቺ ስትለኝ ማለት ነው። ሶስት አይነት color ላኩላት፣ ነጭ፣ አረንጓዴ። ይሄንንም አላኩላትም መስሎኛል፣ ግን ይሄንን ሳየው ደግሞ በጣም ደስ አለኝ። ውስጡ ደግሞ ይሄው ይሄንን አገኘሁ ማለት ነው። ቦነስ ማሻአላህ። የባለፈው ላይ አላገኘሁም፣ ግን እድሉ አሁኑ ይሁን አላውቅም፣ ብቻ ይሄንን አገኘሁ ማለት ነው። እቺ ደግሞ የፈንዲሻ ማቅረቢያዋ ናት ማለት ነው። የፈንዲሻ ማቅረቢያ ሁለት አይነት አለው። የ400 ብር አለ፣ የ600 ብር አለ። ትንሽና ትልቅ አላቸው። ይሄ ትልቁ የሚባለው ነው ማለት ነው። አያችሁት? እንደፈለጋችሁ color ነው ያለው። ይሄ ራሱ ትንሽ እዚህ ጋር match የሆነ color ነው። እዚህ ጋር ትንሽ ለየት ጥቁሯ በዛ ቢልም ከዚህኛው ጋር የተቀራረበ ነው ማለት ነው። 600 ብር ማለት ነው እሱ። ሁለት ፌርሙዝ quality የሆነ የውጭ ፌርሙዝ ማለት ነው። የውጭ ፌርሙዝ እና የሀገር ቤት ፌርሙዞች ልዩነታቸው እውነት ለመናገር ምንድነው መሰላችሁ? ወረቀት የለውም። የሀገር ቤት ፌርሙዝ ወረቀት የለውም። እንደዚህ አይጠቀለልም፣ በፕላስቲክ አይታሸግም። ካርቶኑ ደግሞ እንዲህ ያማረ አይሆንም ማለት ነው። አያችሁት? ካርቶኑ እንዲህ ያማረ አይሆንም ማለት ነው። ሀባይቦችዬ ይሄው ሁለት ፌርሙዝ 2200 2200 ማለት ነው። 4400 ማለት ነው። እሺ፣ ሁለት ፌርሙዝ። እሺ፣ ባለ አራት እነዚህን ማለት ነው። ባለ አራት ሰሃኖቹ ይሄው እዚህ እያነበብኩ ነው። ባለ አራት ሰሃን ከነጭልፋው ከነ ሰርቪሶቹ ማለት ነው። ይሄው እነዚህ ደግሞ 1700 ብር ማለት ነው። አራቱም ሰሃኑም ባንድ ተጨምሮ ማለት ነው። ሲቀጥል ደግሞ እሺ፣ አራት ማዕዘኑ ሰርቪስ፣ አራት ማዕዘኑ ሰርቪስ ደግሞ ይሄ ነው። እዚህ ጋ ይሄው ይሄንን አስቀምጬበታለሁ ማለት ነው። ይሄው አያችሁት? በጣም ነው የሚያምረው። ምክንያቱም ይሄው እዚህ ጋር ግልብጥ ሳረገው እንኳን እዩት፣ እግር አለው። እግር ያለውና እግር የሌለው ይለያል። አሁንም ቢሆን እሷ ጋር ስንጨርስ እግር የሌለው ነበረ፣ ግን ይሄ የተሻለ ሲሆን ደግሞ ይሄንን አረኩት ማለት ነው። ያው የእሷን ምርጫ ደህና ነገር የሚባሉትን ነው የምፈልገው፣ የኔ ባህሪዋንም ስለማቅ ማለት ነው።
ያው በቻናል ነው የታወቀ ነው፣ ግን ተግባብተናል ማለት ነው። ለእሷ quality ይሁን የሚል እንደዚህ ፌርሙስ ተቀምጦ ለምሳሌ ዝጋ ሻዮች ቢቀመጡ ያስቀምጣል። እነዛ ግን በቃ አይደለ ሶስት ሆነው እነስ ከፍ ያለ ነው የሚሆነው ማለት ነው። ዋጋውን ቢጨምር ማይካነቱ ደንዳና ነው። ይሄንኛውንም ሰርቪስ ትታ ደግሞ ወደዚህኛው ሰርቪስ ብታረግ ራሱ ይሄው እስከዚህ ድረስ ነው ማለት ነው። መያዣነቱ 1350 ብር ማለት ነው። እነዛ ግን 1350 1350 ናቸው። ግን ይሄና ያ ይለያል። በባለፈውም ትዕዛዝ አውጥቻቸዋለሁኝ ማለት ነው። ነገር ግን እቃነቱ ይሄ ይበልጣል። ባለ እግሩ ነው። ፋሽን ሲመጣ ይለውጠዋል ሁሉንም ነገር ማለት ነው። የተሻለ ተብሎ ሲመጣ ማለት ነው። እሺ፣ የፈንዲሻ ማቅረቢያ 600 ብር ብያቸዋለሁ። እዛ ጋር ትልቋ ናት፣ ትንሿ 400 ብር ናት ማለት ነው። ሁለት አይነት ናቸው። ፌርሙስ ሰሃኑ ይሄ ነው። ስለ ፌርሙስ ሰሃኑ ከመጀመሪያው አንድ፣ ሁለት፣ ሶስት፣ አራት ከአንድ ጭልፋ ጋር ማለት ነው። አብራ ቦነስ የምትሰጥ ናት። እንግዲህ ውስጡ ነው ያገኘኋት። ይሄ ደግሞ 6800 ብር ማለት ነው። ያኛውን 6600 ብር ነው ያወጣሁት የባለፈው ማለት ነው። በነገራችን ላይ ገበሃ ነበረበት አይቀመጥም ማለት ነው። እና ይሄንን ይመስላል ማለት ነው። ይሄ ደግሞ ብረት ድስት ማለት ነው። የብረት ድስቱን ዋጋ አልነገርኳችሁም። Quality ብረት ድስት ባለ አምስት ተደራራቢ ከነ መጥበሻው ማለት ነው። ይሄ ደግሞ 6000 16,000 ማለት ነው። 16,000። ሶስት ባንዶቹ ይቀንሳሉ። ሶስት ባንዶቹ 9000 ናቸው ማለት ነው። ነገር ግን አምስት ባንድ ቢሆን ይሻላል የሚለውን አስመርጫት ነው ማለት ነው። መጥበሻ ያለው ይሆናል። ሲቀጥል ደግሞ በቃ መጥበሻው ወሳኝ ነገር ነው። እንቁላል ቢጠበስ ምን ቢል የተወሰነ በቃ ጥብስ ነገር ቢሰራ ራሱ የሚይዘው ብረት ድስት አይደለም። ይሄ በቃ አለ አይደለ ራሱን ችሎ ዘይት ብቻ ጠብ ካለበት ያለመያዝ chance አለው ማለት ነው። እኔ ራሱ እንደዚህ አይነት መጥበሻ አለኝ ከነ ብረት ድስቱ ጋር match የሆነ፣ ነገር ግን የኔ ባለመስታወት አይደለም፣ ራሱን በራሱ እንትን ነው ማለት ነው። የራሱ የብረት ድስቱ አይነት ነው መግጠሚያው ማለት ነው። መስታወት አይደለም። አሁን ላይ ሲዘምን ነው መስታወት የመጣው ማለት ነው። ሀባይቦችዬ እሺ። ሲቀጥል ደግሞ ከነ አደሬው ቀሚስ 6500 ብር ማለት ነው። አሁን የለበስኩት 6500 ብር quality የሆነ የኔን አይነት ለበዓል ለብሼው አይታችሁኛል ማለት ነው። እሺ፣ ሁለት ባልዲ፣ ባልዲዎቹ ደግሞ ላሳያችሁ፣ ከዚህም ቀደም አውጥቼላችኋለሁ ማለት ነው። ግን ደግሞ በጣም ያምራሉ። አደይ አበባ አላቸው ማለት ነው። አደይ አበባነታቸው ይሁን quality ያደረጋቸው አላውቅም፣ ብቻ 170 170 ነበር በባለፈው ግን የገዛኋቸው። አሁን ደግሞ 30 ብር ጨምረው ስንት ሆነዋል? ሁለቱን 400 ብር ማለት ነው። ሁለት 200 400 ብር ማለት ነው። እንግዲህ ይህንን ይመስላል። በዚህ በካርቶኑ አሽገዋለሁኝ። አደሬውን ስጭልኝ ከነቀሚሱ፣ ነገር ግን እቃው ሰራሚክ ውስጥ የሚያበቃ ድረስ አንቺ ጋር ይቀመጥ ነው ያለችኝ። እሷ ጋር ደግሞ ቪዲዮዋን አይታ ያለውን ነገር እናወራበታለን ማለት ነው። ሀባይቦችዬ የላከችልኝ ብር 50,150 ብር ማለት ነው የተላከልኝ ለእኔ በአካውንቴ ማለት ነው። 50,150 ብር ቀሪ ስንት አላት መሰላችሁ? 4800 ብር ቀሪ አላት ማለት ነው። እዚህ ጋ እኔና እሷ ስህተት አለኝ፣ እቃውን ደምረን አርማለሁ ማለት ነው። ስህተት አለኝ እረሙኝ፣ አስተካክላለሁ። ሲቀጥል ደግሞ የእቃው quality ነት ይሄ ይነግራችኋል ማለት ነው። አያችሁት? ይኸው እዚህ ጋ ይሄ ይነግራችኋል ማለት ነው። እንደገና ደግሞ ሰራሚኩን ቆይ ልቀርጸው መሰል። እዚህ ጋር ይሄ ራሱ በጣም ያኔ አያችኋት፣ በጣም እሷ የመረጠችው ሰሃን ከዛ ከእሷ ከመረጠችው ሰሃን ይሄ ይበልጣል። እውነቱን ነው የምነግራችሁ ወላሂ። ይኸው እዚህም ውስጥ ይኸው እነዚህ መጥፋት ስለሌለባቸው እነዚህ ያቸው ታሽገዋል ማለት ነው። ሁሉንም እየፈታሁ ማረግ አይጠበቅብኝም ማለት ነው። እንዳይፈታታባት መልሼ እዛው አረገዋለሁ። ይሄ ሰሃኑ ራሱ ማንኛቸውም ሰሃን እንዲህ አይነት ወረቀት አይኖረውም። ማንኛቸውንም ሰሃን እንግዛ ብንል ማለት ነው። እንግዲህ ይሄንን ይመስላል ሀባይቦችዬ። በተረፈ ስልክ ቁጥሬን አስቀምጥላችኋለሁ። የምትጠይቁ ታሉ ጠይቁ፣ አስተያየት ጻፉልኝ። አመሰግናለሁ እላችኋለሁኝ። ሰራሚኩን ደግሞ ከጎን የተወሰነች ቪዲዮ ቀንጨብ አድርጌ አረግላችኋለሁ ማለት ነው። መጋዘን ልግባ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አያችሁት ሀባይቦችዬ፣ ምክንያቱም ከላይ ሆኜ ምንም እንትን አላለኝም ነበር ማለት ነው። ምክንያቱም ከላይ ከአንገቴ በላይ ወይም ከወገቤ በታች ነው እንጂ የሚታየው ከታች አይታይም ነበር ማለት ነው። እሷ ግን ይሰፋታል ብላ ፈርታ ነበረ። ነገር ግን አይሰፋትም። ምን አስደረኩት መሰላችሁ? እንዳይሰፋት እጎኑ ላይ ጎማ አስደርጌበታለሁኝ። እሺ፣ እና እንደዛ ነው። ይሄንን ይመስላል ከታች ማለት ነው። በጣም ነው የሚያምረው ማለት ነው። ሽፎንነቱ ራሱ ይሄው እንደምታዩት ነው ማለት ነው። እዚሽ ጋር ሽንሽኗም ይሄንን ትመስላለች። ኢንሻአላህ እንደምትወጁ ተስፋ አደርጋለሁ ማለት ነው። ሲቀጥል ደግሞ ካሜራማን ያስፈልግሻል ብላችኛል። አዎን ያስፈልገኛል፣ እውነት ነው ማለት ነው።